ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ መልእክት የሚያስተላልፍ፣ በግብርና ዙሪያ ግንዛቤ የሚፈጥር በሀገራችን የግብርና ቋሚ ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም። አወል ሲሪንቃ እንግዲህ የተለያዩ የግብርና ዘርፎችን display እያደረገ ነው፣ ወይም ደግሞ ግንዛቤ ለመፍጠር እየተሞከረ ነው። በሰብሉ፣ በእንስሳቱ እና እንደዚሁ ደግሞ በአፈርና ውሃ፣ በደን፣ በተለያዩ የግብርናው ክፍል ማለት ነው። እና በሚቀርቡ ፕሮግራሞች ላይ ያው ይህን ፕሮግራም የሚከታተሉ አዲስ ጀማሪ የሆኑ፣ በግብርናው ላይ መስራት የሚፈልጉ፣ በሰብል ሊሆን ይችላል፣ በእንስሳት ሊሆን ይችላል፣ ወይም ደግሞ በወተት ልማቱም ሊሆን ይችላል እና ጥያቄ ያቀርባሉ፣ ይጠይቃሉ። ዋጋውን እስከ መጠየቅ የሚደርስ ማለት የት እናገኛለን እስከ ማለት ማለት ነው። እና እኔ ምንድነው እንግዲህ እነዚህ ያው ጥያቄውን ይሄ መጠየቅ የለበትም ማለት አይቻልም። ማንኛውም ሰው ጥያቄውን የሚጠይቀው እሱ ጋር ባለው የአስተሳሰብ ልክ ነው የሚጠይቀው እና በተለይ ደግሞ አዳዲስ ከሆኑ ብዙ ጊዜ ግራ ይገባቸዋል፣ ለመወሰን ይቸገራሉ። እና ዛሬ እንግዲህ ከወተት ልማት አኳያ በተደጋጋሚ ከሚጠየቁ ጥያቄዎች ውስጥ አንዱ ስለሆነ የተወሰኑትን ዛሬ ላካፍላችሁ መጥቻለሁ። እንዳልኳችሁ የኔን ፕሮግራም ከሚከታተሉ ውስጥ ገንዘባቸውን በወተት ልማት ላይ invest ማድረግ የሚፈልጉ፣ ለዘርፉ አዲስ የሆኑ፣ በውጪ ለረጅም ጊዜ ሲሰሩ ቆይተው ወደ አገር ቤት ሲመለሱ በወተት ልማት መሰማራት የሚፈልጉ፣ ለመጀመር ሲያስቡ ግን ትልቅ ጥያቄ የሚሆንባቸውንና በተደጋጋሚ የሚደርሱኝን ጥያቄዎች መሰረት ያደረገ አጠር ያለ ፕሮግራም ነው ዛሬ ይዤ የመጣሁት። እንደገለጽኩላችሁ በብዛት ከሚጠየቁት ጥያቄዎች ውስጥ የወተት ስራ ልጀምር ነበር፣ የትኛው ዝርያ የተሻለ ነው? የት ነው ማገኘውስ? ዋጋቸውስ? ከአገር ቤት ዝርያዎች ለወተት የትኞቹ ዝርያዎች የተሻሉ ናቸው? ዋጋቸውስ የት አገኛለሁ? እና የመሳሰሉትን ጥያቄዎች በተደጋጋሚ ይጠየቃሉ። በተለይ በወተት ልማቱ ጋር ወይም ከ livestock section ጋር ተያይዞ display ከሚደረገው ፕሮግራም ማለት ነው። እና እነዚህን እንደው በተወሰነ ደረጃ እንደው address ለማድረግ ባገኘሁት መረጃዎች፣ አሁን እንግዲህ መረጃ ማገኘው እኔ በአብዛኛው የተለያዩ ተመራማሪዎች አሉ። በስሪንቃ ግብርና ምርምር ማዕከል፣ በሌሎችም ምርምር ማዕከላት በዚህ ዘርፍ ምርምር የሚሰሩ አሉ። እነሱ ያሳተሟቸው ህትመቶች ይኖራሉ። እንደዚሁም ደግሞ ኢንተርኔትም አለ። በቅርበትም ያው በግብርናው ዘርፍ ስትገኝ በተለይ ደግሞ ተመራማሪ ሲኮን የተለያዩ ዘርፎችን የማወቅ የመገምገም እድሉ ይኖርሃልና ከዛ አኳያ ነው እኔ ማቀርብላችሁ ማለት ነው። እና ባገኘሁት መረጃና እንደዚሁም ደግሞ ቀደም ብለው በዘርፉ ተሰማርተው ከፍተኛ ልምድ ያካበቱትን እና ከፍተኛ ተጠቃሚ ከሆኑት ባገኘሁት መረጃ መሰረት በጥቂቱ ግንዛቤ ለመፍጠር እሞክራለሁ። ከዚህ በፊት በነበረኝ ፕሮግራም እንደገለጽኩላችሁ የሆልስቲን ዝርያ በማያከራክር ደረጃ ለወተት ምርት በአንደኛ ደረጃ የሚጠቀሱ ናቸው። በአማካኝ አንድ የሆልስቲን ላም በቀን ከ50 እስከ 60 ሊትር፣ በዓመት ደግሞ ከ10 እስከ 11 ሺህ ሊትር ወተት እንደምትሰጥ ጥናቶች ይጠቅሳሉ። በእርግጥ ይህ ምርታማነት የተገኘው የዘመናት የመራቢያና የዘረመል መሻሻል ውጤት እንደሆነ ጥናቶችም ይገልጻሉ። እነዚህ ዝርያዎች በእኛም ሀገር የወተት ልማቱን በከፍተኛ ደረጃ ያደረሱ ዝርያዎች ናቸው። ስለሆነም ዋጋቸው ከሌሎች ዝርያዎች አኳያ እጅግ ውድ ናቸው። የቅርብ ጊዜ ባለኝ የዋጋ መረጃ አንዲት የ4 ወርና ከዛ በላይ እርጉዝ የሆነች የሆልስቲን ዝርያ ለመግዛት ከፈለግን በትንሹ ከ220 ሺህ ብር በላይ ሊያስፈልገን ይችላል። ይህ ያው ከዚህም ባሻገር ደግሞ እነዚህ ዝርያዎች ያው የሚሰጣቸውን መኖ ተጠቅሞ የመቀየር ተፈጥሯዊ አቅማቸው የተሻሉ ቢሆንም ከፍተኛ የመኖ ይጠይቃሉና ስንመርጣቸው ይህንንም ትኩረት ልናደርግ ይገባል። በነገራችን ላይ የጠቀስኩላችሁ የላሚቷ ዋጋ በጊዜ ሂደት የላሟ ዕድሜ፣ ታሪኳ፣ የደም መጠኗ፣ የምትገዛበት ቦታና የመሳሰሉት ዋጋውን ከፍም ዝቅም የማድረግ አቅም ስላላቸው እነዚህን ከግምት ማስገባት እንዳለብን ለመግለጽ ያህል ነው።
እስካሁን ባለው መረጃ የወተት ልማት ልምድ ያካበቱ ወይም ገና በመጀመር ላይ ያሉ ገበሬዎች፣ አርብቶ አደሮች፣ ኢንቨስተሮች ወተትና የወተት ተዋጽኦችን ለማምረት የሆልስቲን ዝርያ ተመራጭ ምርጫቸው ናቸው፣ ተመራጭ ናቸው። ወይም ደግሞ ሌላ ማወዳደሪያ ሳያስፈልግ ወይም ደግሞ ፍጹም በሆነ ደረጃ ምርጫቸው እንደሆነ መረጃዎች ይጠቅሳሉ። ከሀገር ውስጥ የወተት ላሞች ዝርያዎች የቦረና ዝርያዎች ይታወቃሉ። ብዙ ጊዜም ይመረጣሉ። እነዚህ ዝርያዎች የሚመረጡት ለሶስት አገልግሎት መሆናቸው የበለጠ ትኩረት እንዲሰጣቸው አድርጓል። ይህም ለወተት፣ ለስጋና ለእርሻ መሆን መቻላቸው ከሀገር ውስጥ ዝርያዎች የበለጠ ተመራጭነታቸው የጎላ ነው። ከዚህ ባሻገር የቦረና ዝርያ ከሌሎች የሀገር ውስጥ ዝርያዎች አኳያ በፍጥነት በማደግ፣ በመራባትና በጥሩ የወተት ምርታቸው እጅግ የተሻሉ ናቸው። በተለይም በጣም ቆላማ እና ወይም ደግሞ በረሃማ የአየር ንብረት ባለባቸው የሀገራችን ክፍሎች በብዛት የሚመረጡ ናቸው። ከወተት አኳያ ካየን የቦረና ዝርያ ከሀገር ውስጥ ዝርያዎች የተሻሉ ይሁኑ እንጂ ከሆልስቲን ዝርያ ሲነጻጸሩ እጅግ በጣም ያነሰ የወተት መጠን ነው የሚሰጡት። በተለያዩ ተመራማሪዎች በተደረገ ጥናት አንድ የቦረና ላም በአማካኝ በቀን እስከ 2 ሊትር እንዲሁም ደግሞ በዓመት ከ700 ሊትር ያልበለጠ ወተት እንደምትሰጥ ነው ጥናቶች የሚጠቅሱት። በእርግጥ ይህ መጠን ምንም አይነት የዘረመል ማሻሻያ ሳይደረግ መሆኑ ሊታወቅ ይገባል። ይህ ማለት ከተዳቀሉ አቅማቸውን ማሻሻል እንደሚቻል ለመግለጽም ያህል ነው። የወተት ይዘቱ ግን ከውጪዎቹ አኳያ የተሻለ የፋት መጠን ያለው እንደሆነ በርካታ ጥናቶች ይገልጻሉ። ይህ ደግሞ ለቅቤ ምርት ጥራት ተመራጭ ያደርገዋል። የቅርብ ጊዜ ባለኝ የዋጋ መረጃ አንዲት የቦረና ላም ከ60 እስከ 70 ሺህ ብር ጀምሮ ልናገኝ የምንችልበት ሁኔታ እንዳለ መረጃ አግኝቻለሁ። ይህ ግን ገበያውን ሊወስኑ የሚችሉ ከላይ የተጠቀሱትን ታሳቢ በማድረግ ማድረግ ይገባናል። እንደ አጠቃላይ በወተት ዘርፉ ላይ ለመሰማራት አዲስ ሆናችሁ መነሻ ካፒታላችሁን የላም ግዢ ይወስድብናል ብላችሁ ያሰባችሁ እንደ አማራጭ ብታዩት የምለው ምንድነው? አንደኛ የሆልስቲን ዝርያ ለመግዛት ዋጋው ከበዛባችሁ ወይም ያላችሁን ካፒታል የሚያዛባባችሁ ከሆነ እንደ አማራጭ የሆልስቲን ዝርያ የተወለደች ከፍ ያለች ጥጃ ወይም ጊደር ከ60 እስከ 70 ሺህ ጀምሮ ገዝቶ መነሳትና ከተወሰነ ጊዜ በኋላ የሙቀት ጊዜያቸው ሲመጣ በማስጠቃት መነሳት ይቻላል። ይህ አንዱ አማራጭ ነው። ሌላው ደግሞ የቦረና ላም በመግዛትና ከሆልስቲን ዝርያ ጋር በማዳቀል ዝርያቸውን በማሻሻል መነሳት ይቻላል። ይህ ትግበራ በብዙዎቹ ወተት አምራች የሆኑ በአነስተኛ ካፒታል ለሚተዳደሩ ገበሬዎች ወይም ወተት አልሚዎች የተለመደ ትግበራ ነው። ይህ እንግዲህ ዛሬ ስለ ወተት ላይ ከወተት ልማት አኳያ በርካታ ዜጎች በውጭም ያሉ በሀገር ውስጥም ያሉ የሚጠይቁት ጥያቄ ነው እና በአብዛኛው ትልቅ ራስ ምታት የሚሆነው ለላሞች ግዢ የምናወጣው የምንመድበው በጀት ነው እና ካለን ከአጠቃላይ ካፒታል ላይ አብዛኛውን percent ስለሚወስድብን ትንሽ ለመወሰን ለመነሳት ያው ዳገት የሚሆንብን ሁኔታ አለ እና ከዚህ አኳያ ያው የሚጠየቁትን ጥያቄዎች at least የተወሰነ ግንዛቤ ለመፍጠር እና እንደ መነሻ ሀሳብ እንዲሆን በሚል ነው አወል ሲሪንቃ የግብርና ፕሮግራም ዛሬ በዚህ መልክ የመጣው። እንደተለመደው አወል ሲሪንቃ የግብርና ፕሮግራም እንግዲህ በግብርና ዙሪያ ላይ ይቀጥላል። በነገራችን ላይ በዚህ specialized ያደረጋችሁ ተመራማሪዎች ተጨማሪ ሀሳብ በ comment ውስጥ በማስቀመጥ በቃ ጥያቄውን ለሚያነሱ ወንድሞችም እህቶችም በግብርና ላይ መስራት የሚፈልጉ ለነሱ ግብአት እንዲሆናቸው የበኩላችሁን ጥረት እንድታደርጉ እገዛ እንድታደርጉ ይጋብዛል አወል ሲሪንቃ የግብርና ፕሮግራም። በመጨረሻም እንደተለመደው አወል ሲሪንቃ የግብርና ፕሮግራም ለሀገራችን ሰላም ይመኛል። ሀገራችንን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።